እናቴ ልጅነቷን አታለች፣ ደስታዋን አታለች።
ሰራህላት ማሽን አለ አይደል?
Graduate for my mom አለቀ። ተስፋ ቆርጬ ነበር። ከዛ ህልም አጣሁ። እኔ ከዚህ ዓለም ልሂድ አልኩ።
Depression አጋጥሞ ነበር።
ድልድይ ይዘላለሁ ብዬ ዞር ስል እመብርሃንን አያታለሁ ልጇን ታቅፋ።
ለክርስትና ሕይወቴ የእናቴ መታመም
ለምንድን ነው የምታመሰግነው?
የሆነ ችግር የሆነ መፍትሄ ይዞ ይመጣል።
ጠዋት ስነሳ በስመ አብ ወወልድ፣ እመብርሃን ለእኔ የምትሰጠኝ grace በአንድ famous ሆንኩ። የመጀመሪያው 200,000 like የኔ ነበር ኢትዮጵያ ላይ ማለት ነው።
ስዕሉን የቀደደብህ የለም?
እግዚአብሔርን አልፈትነው፣ የሆነ ነገር ይዞና እንደዚህ።
ምን ይመስልሃል የያዘን?
በቃ መንፈሳዊ ህይወትን ሁሉ ይገልብሃል።
ሰው ይረዳል።
አንተም ብሎ።
እንዲህ ቆይ፣ አንተም ብሎ ነው ያልከው?
ቤተክርስቲያኑ ላይ ማይውል ከሆነ
ምዕመኑ ገንዘብ ሲረዳ
ብር ጉዳይ ሲሆን ሁሉም ሰው አይኑ ያፈጣል።
ምን ትለዋለህ?
ይወራብሃል።
ያኝን ስናረግ አይተሃል ወይ ነው።
አብዛኛው ሰው ይወዛገባል።
አንዳንድ አማኝ መሳይ ገዳይ አሉ።
ለፍርዱም ሳይሆን ነገሮች ግልጽ እንዲሆኑ
እኔ አረኩ አልልም። ቤተክርስቲያንን መግደል ነው የሚመስለኝ።
ወደ ጠየቀው TikToker ነው የሚገባው።
እኔ ማለቅስላት ቤተክርስቲያን ከሆነች
በ percent
በ percent እንደ ኮሚሽን ትሰጠዋለች።
ሰዎች ፈረዱብኝ፣ አንተ ግን አዳንከኝ።
ሰላም ጤና ይስጥልን። እንዴት ከርማችኋል? ውድ የጉራማይሌ ቤተሰቦች፣ ዛሬ እንደ ሁልጊዜው ገራሚ ገራሚ እንግዳ ነው የምናመጣው። የሚገርማችሁ የምትወዱትን ወጣት ሰዓሊ ቅዱስን ነው ይዘን የመጣ ነው። TikToker ነው። በጣም ተጽዕኖ አሳዳሪ፣ ወጣቶች በጣም የተነቃቁበት፣ ለቤተሰቡ አለኝታ የሆነ ድንቅ ወጣት ነው። ብዙ ነገር እንማራለን፣ ብዙ ነገር እንሰማለን ብለን ተስፋ እናደርጋለን። ቅዱሴ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Social media ላይ ነበር የማውቀው። ዛሬ እንግዳችን ስለሆንክ ተመልካቾቻችንም ጥሩ ነገር ያገኛሉ ብዬ ተስፋ አደርጋለሁ።
ያው ቅዱሴ እንግዲህ በጣም ብዙ ሚዲያ ላይ በተለይ ሰሞኑን ብዙ ስትጠየቅ ስትጠየቅ መጥተሃል እና የጉራማይሌን ዙፋን ተቀብሎሃል። ከልጅነትህ ነው የምንጀምረው። ጉራማይሌ ላይ የማይቀር ጥያቄ የሰው ልጅ ልጅነቱ ነው መነሻው ብለን ስለምናስብ ትንሽ ስለ ልጅነትህ ንገረን፣ እንዴት እንዳደግ ከህፃንነት ጀምሮ።
ልጅነቴ እኔ ያደግኩት ያው ከጥሩ እናትና አባት ነው። ምግባረ ሰናይ ያላቸው ለብዙዎች አርአያ ከሆኑ እናትና አባት ነው ያደግኩት። እንደው እደጅ እንዳትወጣ ተብሎ የሚዘጋብኝ አይነት ልጅ ነበር።
ስዕል ህፃን ሆነ እንዴት ነበረ?
እስላለሁ፣ እንዲህ ተፈጥሮ አደንቃለሁ እና ብዙ ሰዎች አሁን ለምሳሌ ኳስ መጫወት ምናምን ደስ ይለዋል። እኔ ደግሞ የሆነ አየሩ ሲናፈስ
ህፃን ሆነ
እኔን የሚያስደስተኝ nature ያስደስተኛል ከልጅነት ነው። አይጥ ድመት ምናምን ደስ ይለኛል። በእነሱ ድመቷ ምን እየደበደብኳት አቁሜ ምናምን ስል ነበር እና ከልጅነቴ ተሰጥሮኝ ነው ስዕል gift አለ ለዛ።
ለምሳሌ በልጅነት የተማርክበት ትምህርት ቤት፣ ያደግክበት ሰፈር፣ የምትኖርበት አካባቢ ይቀርጻል ብዬ አምናለሁ። የሰው ልጅ እስከ 7 ዓመቱ ነው ብዙ ነገር የሚሰራው እና አዲስ አበባ ነው ተወልደህ ያደግከው?
Of course, yeah. አዲስ አበባ ነው ተወልጄ ያደግኩት።
እዚሁ ነው ተወልደህ ያደግከው። እኔ ወደ ልጅነት የምመልሰው ምክንያት የሰው ልጅ ከልጅነቱ ነው አድጎ ውስጡ ይዞት ያደገው ነገር ነው ዛሬ ላይ ጎልቶ የሚወጣው እና አሁን ህፃናት ልጆች አይተህ ከሆነ ይሞነጫጭራሉ። እኛም ልጅ ሆነን ስዕል የማይወድ ህፃን አለ ብዬ አላስብም። ኤርትራ የምትለዋን ታስታውሳታለህ? ኤርትራ ጽፈን ሰው ምን ስላት ነገር እንደዛን የጀመርከው ስትጀምር እንዴት ነበረ?
ኤርትራ ለእናንተ ጀማሪዎች።
አንተ መነሻ ስትስል አሁን የመጀመሪያ ሞንጨርጨር ያደረካት ስዕል?
እኔ ደፍሬ ነው ፊቱን ለመሳል የምሞክረው።
ፊት ለመሳል ነው።
Yeah፣ ልጅ እያለሁ ትምህርት ቤት ምናምን በቃ maths በጣም ወዶ ትምህርት ነው እና every subject ላይ ስዕል ሲኖር አስተማሪው እየጠራኝ class ምናምን ሌላ section ድረስ እየተጠራው እስልላቸው ነበር። Gift ኤ እንደሆነ አላውቅም፣ ግን ሞክር ነበር እና ደግሞ ቁጭ ነው የሚወጣልኝ።
መቼ አወቅከው ሰዓሊ መሆንህን?
12ኛ ክፍል ኮሮና የመጣ ሰዓት ቤት ውስጥ ቁጭ ባለበት ሰዓት ነው ስዕል በደንብ እንደማውቅ የገባኝ። ግን አለኝ እስላለው እና like artist, I'm not artist ብዬ ነበር hobby ዬ ነበር። በቃ ደስ ሲለኝ አሁን አንቺን ካየሁ በቃ እንደዚህ የጀምሮ ስለዋለሁ።
ከዛ ይሳካል።
Yeah፣ ደስ ይለኛል አንዳንዴ።
መጀመሪያ የሳልከውን ስዕል ታስታውሰዋለህ? ስዕል ሆኖ የወጣውን?
ውይ፣ አላስታውስም።
አታስታውስም?
ከቅዱሳን ስዕላት ውስጥ ነው ማስታውሰው እንጂ የመጀመሪያ ስዕሌ ማስታወስ አይመስለኝም። ብዙ አይጥ ስያለሁ፣ ብዙ ድመት።
አይጥ ትቀላለች መሰለኝ። እኔም አይጥ ነበር ምስለው።
የብዙ ሰው yeah Tom and Jerry ደስ ይለኛል።
Tom and Jerry cartoon ፊልም ማለት ነው። እነሱ ተጽዕኖ ሊያሳድሩ ይችላል። ምን እያስተዋልኩ መጣው መሰለሽ? ይህን ሰሞን የማገኛቸውን የዚህ በተለይ ደግሞ አሁን ያሉት social media ላይ influence የሚያደርጉት ኮቪድ ላይ ነው መነሳቸው ብዙዎቹ። ኮቪድ የነበረው I think ድብርት፣ ይሄ ነገሮች ተዘጋግተው ምናምን አንዳንዱ talent ኡን ያገኘበት ነው፣ ቲክቶክ የጀመረበት ነው ምናምን ነው። እና አንተም አሁን ስታነሳልኝ ኮቪድ ላይ በደንብ
More የጀመርኩት እሱ ላይ ነው።
የነበረውን ነገር በደንብ አስታውሰን።
በመጀመሪያ ጊዜ የሆነ በእስክሪብቶ ስዕል የሳልኩበት ጊዜ ነው። እርሳስ ስስል ነበር። በእስክሪብቶ የሰው portrait ሞክሬ መቶልኛል። Shading ኡ ጠፍቶኝ እስክሪብቶ እንዴት ነው shade የሚደረገው ምናምን understand ያደረኩበት ጊዜ በኮቪድ። ከዛ በቃ ውስጥ ያለ መሰለኝ ልክ ደም ውስጥ እንደሚዟዟረው art። ከዛ በኋላ art ምንም አይመስለኝም። Which is gifted ነኝ። በቃ መሳል ይችላል።
እንግዲህ gifted ነህ፣ ትስላለህ። ሌሎችስ ጥምር ሙያዎች አሉ? አብዛኞቹ አሁን ለምሳሌ ስለ ስዕል ስናወራ ሁላችንም አይምሮ ውስጥ የሚመጡ ሰዓሊ አሉ አይደል? የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ታውቃቸዋለህ አንተ በደንብ። እነሱ ሰዎች አሁን ብዙ ጥምር ሙያ አላቸው። ሐውልቶችን ይሰራሉ፣ የመስታወት ላይ ስዕል ይሰራሉ፣ ሞዛይክ ይሰራሉ።
ልክ ነው። Yeah.
አንተ ምን ጥምር ሙያ አለ?
እኔም ያው ሁለገብ ነኝ። ያው ሁሉንም አላሳየም እንጂ እኔም sculpture ሞክራለሁ፣ ተምሬያለሁ። የእነዚህ mold ምናምን እነዚህ መስራት እችላለሁ። ያው ሁለገብ አለ። Furniture design እሰራለሁ፣ interior design እሰራለሁ፣ light design እሰራለሁ። Every actual design ኦች አለ አይደለ? ለምሳሌ robotic design፣ ከዛ ደግሞ graphics design ምናምን ሁሉንም ሞክራለሁ።
ያለን talent ለማሳደግ የተማርከው ትምህርት አለ?
Yeah፣ እኔ industrial design የተማርኩት አዲስ አበባ ዩኒቨርሲቲ። ስንማር ስድስት ነበረን፣ አራት ሆነን የጨረስነው።
ለምን?
ትምህርቱ ትንሽ ከባድ፣ ሌሊት አተኛም። ልክ ከ architecture ትንሽ ይከብዳል። Arch ተማሪዎች እንዲሁም ይለፋሉ። በእርግጥ እንደኛ ግን ይለፋ ይመስለኝ። እኛ አንተኛም፣ በቃ ወረቀታችን እየተቀደደ ምናምን ምናምን ብዙ high struggle አለው። ብዙ ነገር ግን አውቄበታል።
ምናልባት ለእኔ አዲስ ነገር ስለሆነ ተመልካቾቻችን ግር እንዳይሰኙ ትንሽ ስለ ትምህርቱ የሆነ ነገር።
ስለ ትምህርቱ።
Industrial design, which is the whole exterior design ነው የሚያስተምሩት። Medicine field ላይ ውጭ ሀገር ከሆነ አንዱ field ዷን ነው topically ወስደው የሚያስተምሩት። እዚህ ግን ሁሉንም ተምረ ነው። That's why ብዙ ጊዜ ኢትዮጵያን በኮርስ ዘርፍ በጣም እውቀት አላቸው የሚባለው። ልክ እንደዛ ደግሞ እኔ industrial design ስማር industrial design ውስጥ fashion design አለ፣ furniture design አለ። ልክ sculpture ምናምን ዲዛይኖች እንደሚሰሩት whole ceramic design ምናምን ምናምን ሁሉ አሉና ሁሉንም ተምሬያለሁ። Like graphics ምናምን every እሱን እሱን ተምረናል እና በዛው እውቀቱንም ልምዱንም እየሰጡን ነው ያለ የተማርነው እዛ ትምህርት ቤት።
አራት ልጆች ናችሁ የተመረቃችሁት ማለት ነው?
ምን ያህል ነበር የገባው ስትገቡ?
ብዙ ነው ግን የገቡት ስድስት ናቸው። ከዛ ደግሞ ሁለቱ ትንሽ ከበደ አሉ። እዛ አራታችን ቀረን። እኔ በ product design ተመረቅኩ። Robotic design ሰርቼ፣ አንደኛው ጓደኛዬ ደግሞ jewelry design ጌጣጌጥ፣ እሱንም እንሰራለን። በዚህ ያው ሁሉንም ዲዛይን ትሰራለህ። As a designer ቀለበት፣ እነዚህ ሰዓቶች ምናምን every design።
እነዚህ ሁሉ ሙያዎች አሁን ላይ አሉ እጅህ ላይ።
ተመስገን።
በፊት ግን ስዕል እየሳልክ በነበረበት ሰዓት የጥበብ ሰው ሆነ depression አጋጥሞ ነበር አይደል? ኃይለኛ የሆነ።
የሆነ ጊዜ።
እሱን እንዴት እንደተወጣኸው በተለያየ ሚዲያ ሰዎች ይህን ቢሰሙት ይማሩበታል ብለን ስለምናስብ ዝም ብለህ ተነስተህ አንተ ይሄን ቅዱስ አልሆንክ፣ መንገዱን ንገረን።
ልክ ነው። ያው depression ያጋጥማል እኮ።
ሁሉም ሰው ያጋጥማል።
ወጣት ስንሆን ሁላችን ላይ የሚያጋጥም ነገር ነው።
የኔ depression የምለው like ተስፋ መቁረጥ ብቻ ሳይሆን ህልም ማጣት ነበር። ለዛ ነው future ኤ ሁሉ የሞተ ስለመሰለኝ ራሴን ላጠፋ የሞከርኩት። ሁልጊዜ እናገረዋለሁ። So ተስፋ ቆርጬ ነበር። ከዛ ህልም አጣሁ። ህልም ያጣሁት እኔ የኔ እናት ታመመች። Still ታማሚ ነች፣ ግን ደህና ነች፣ እግዚአብሔር ይመስገን በህይወት አለች። ግን 12ኛ ክፍል fail አረገብኝ። Which is እኔ medicine ነበር ማጥናት ፈልገው before፣ እዛ fail አረገብኝ። እኔ ደግሞ የመጀመሪያ ልጅ ነኝ። እዛ አርአያ መሆን አለብኝ። የቤታችን ውስጥ ብዙ ፈተና አለ። Mother ታማሚ ነች፣ መናገር አትችልም፣ መሄድ አትችልም፣ እጇ አይሰራም። ብዙ ፈተና አለ። ያ ሁሉ ፈተና እያለ እኔ ሌላ ሸክም ሆንኩ ለቤተሰብ። Father እና እኔ ነኝ ያንን ነገር handle የምናደርገው የነበረው። እዚህ ነገር ላይ የእኔ መውደቅ ደግሞ ሌላ ህመም ሆነብኝ። እዛ ህልሜን አጣሁ። ለቤተሰቦቼ የሆነ ነገር አንዳንዴ ተምረህ የሆነ ቦታ ስትደርስ ቤተሰብን የሆነ ያ እንደዛ ብዬ ስለማስብ በቃ አይ አልኩና እኔ ከዚህ ዓለም ልሂድ አልኩ። ከዛ እግዚአብሔር በሱ መንገድ አወጣኝ። መድኃኒት እንደዚህ ልውጥ ብዬ መድኃኒት እውጣለሁ ብዬ ረስቼው ተኝቻለሁ። እንዴት እንደሆነ አላውቅም። እስከ ዛሬ ይገርመኛል። እኔ እግዚአብሔር ጋር እንዲህ ለምን ብዬ ባወራው ደስ ይለኛል። እግዚአብሔር አንዳንዴ ከስትንፋሴ ይልቅ ቅርቤ ነው፣ ልክ ዳዊት እንደሚለው ለእኔ እንደዛ ነው። ልክ መድኃኒት የ mother ማውጣት አለ፣ አስፕሪን ምናምን የሚባል metformin ምናምን ደሟ ስትሮክ ስላደረገች እንዲያቀጥን ምናምን የሚያደርጉ መድኃኒቶች ነበሩ እና እነሱ high እንትን አላቸው፣ dose ስላላቸው እነሱን ሰብስቤ ምናምን ልውጥ ብዬ ውሃ ምናምን አዘጋጅቼ ስልክ ነበረኝ። ስልኬን pattern ከፍቼላቸው ለእህቶቼ ጽፌ በቃ እወዳችኋለሁ፣ ቢኖረኝ ያደርግላችሁ ነበር። PC ያለኝ ይሄ PC ለእህቴ ለወንድሜ ብዬ ባንኬ ብር ነበር። ይሄ ደግሞ ለትንሹ ግዙለት። እዛ ለእናትና አባቴ ደግሞ ቢኖረኝ ያደርግላችሁ ነበር፣ ግን ያው የሚሰጥ ከሆነ ነፍሴን እሰጣችኋለሁ። ራሴ እንደዚህ ላጠፋ ሞክሬ ነበር። ከዛ ስነሳ ረስቼው እንትኑ ተደፍቶ መድኃኒቱ እዚህ ጋር ነቀው ማለት ነው። ከዛ እልህ ያዘኝና ወጣ። ሌሊት 11 ሰዓት ነው። ሳር ቤት አካባቢ ሄድኩና ድልድይ አለ። ከዛ ድልድይ ይዘላለሁ ብዬ ዞር ስል እመብርሃንን አያታለሁ ልጇን ታቅፋ።
እንዴት?
እኔም ባውቀው አላቅም። ብቻ በጣም ብዙ ጊዜ ጥያቄ ነበረኝ። ፕሮቴስታንት ነበርኩ የሆነ ሰሞን እና ፕሮቴስታንት የሆንኩበት reason ብዙ ጊዜ ይናገራለሁ። እናቴ ታማሚ ስለነበረች እንድድንልኝ ብዙ ጊዜ ለእናት ብላችሁ የትም ትሄዳላችሁ። እኔ አገልጋይ ነበርኩ እስከሆነ ድረስ ድቁና ማርም ነበረ። ቤተክርስቲያን ይገፉኝ ነበር አንዳንድ ሰዎች። ለዛ ነው ብዙም አቅሙ strength ያን ነበር የዛን ሰዓት። እዛ ለእናቴ ብዬ ፕሮቴስታንት ሆንኩ። በጣም አገለግል ነበር ፕሮቴስታንት church እና ሁልጊዜ እመብርሃን አባቴ ስለሚወዳት የሆነ ነገር ሲቸግረው እሱን ነው የሚጠይቃት፣ እንደ ጓደኛ ያወራታል። እና እኔ ደግሞ እንዴ ለምን እላለሁ፣ owner ኡ እያለ ምናምን ነበር እና ከዛ ጥያቄ አለኝ። እመብርሃን ግን የእውነት አማላጅ ነች ምናምን ምናምን ሁልጊዜ ነበረኝ እና እዛን ሰዓት ዞር ስል ድንጋይ ላይ ሳያት የሆነ ውስጤ ጨንቀኝ የነበረው ራሴን ላጠፋ የነበረው ረስቼው በቃ የሆነ ወድቄ ማልቀስ ጀምራለሁ። ዝም ብዬ ስዕሏን አየዋለሁ። እንደው እድለኛ ብሆን ድንጋዩን ብወስዶ ደስ ይለኝ ነበር። ድንጋዩ ላይ ስዕሉ ባይኖር እንኳን እስለው ነበር። በቃ ድሮ የነበርኩበት ደብር እስረኛው ሚካኤል ይባላል። እዛ ሄድኩ። በቃ ምናልባት ትወደኝ ይሆናል መንገድ ልታሳየኝ ህይወቴን ቀይርልኝ ለቤተሰብ ስትል ብዬ ህይወት ጀመርኩ። የኔ ህይወት ጀመረ ምለው የዛኔ። ከዛ በኋላ ድጋሚ አገለግላለሁ ፕሮቴስታንት church። ይሄ ነገር እያለ ማለት ነው። መብርሃን እንደዚህ ታይተኝ ይሄ ነገር እንትንም ሊሆን ይችላል። እኔ እንደዛ ነበር ባስብ የነበረው እና አንድ ቀን በጣም በቃ እንደዚህ ስዕል ስላሉ church ምናምን ሄጄ ምናምን ለምኜ ነው ስዕል ምስል የነበረው ድሮ። አሁን ተለምኜ ራሱ ላልስል ይችላል። በፊት ግን በቃ አንተን አይቼ እባክህ ልሳል ምናምን ለምኜ ነበር መሰለህ። ከዛ ውፍ ተብዬ እሺ ኧረ ልድገም ምናምን ነበር። እና ሁሌ አባቴ መብርሃንን ይወዳታል። እኔ አዲስ አበባ ዩኒቨርሲቲ ገባው። ሁለተኛ ዓመት ተማሪ ሆኜ still ፕሮቴስታንት ነበርኩ፣ አገለግላለሁ። እና እስቲ አባቴን ላስደስተው ብዬ፣ አባቴን በጣም የምወደው፣ የኔ አባት ከእናት በላይ ነው። ልክ እንደ ሴትም እንደ ወንድም ለልጆቹ ፍቅር ነው ሁሌ የሚያስተምረው። አባት አንዳንዴ ሮቦት አላ በውስጡ የሚይዝ አባት፣ ልክ እንደዛ ነው የኔ አባት። እና ስለምወደው ባላምንበት እንኳን እስቲ መብርሃን ልሳል እና ለምን እንደሆነ አላውቅም፣ 3 ቀን አልተኛሁም። እና የዛኔ እኔ ካሜራ ነበረኝ፣ S10 5G ስልክ ነበረኝና ቀረስኳት። እዛ ቀረስኩና እስቲ መብርሃን የእውነት አማላጅ ከሆንሽ፣ የእውነት የምትወጂኝ ከሆነ በሰው አስታውቂኝ። ብዙ ስራ ምናምን የለኝም፣ ጥሩ ቤተሰብ ነው ያለኝ። ግን አንዳንዴ ወጣት ስትሆን ያደግ ስትሄድ ራስን መቻል ትፈልጋለህ። በቃ ራሴ ልቻል ምናምን ብዬ ለቀኩ ማለት ነው። ሳየው view የለውም ለቂቄው ምናምን፣ በቃ እግዚአብሔር ያውቃል ይሄ ነገር ምናልባት ሊታይ ይችላል ብዬ ተኛው። ጠዋት ስነሳ በስመ አብ ወወልድ የሀገር message፣ ህዝቡ ደግሞ በቃ የሀገር ሰው እመብርሃን ትባርክ በቅፏ በቃ ያልሰማሁት የለም። ከዛ በአንዴ famous ሆንኩ። እደጅ ስወጣ ምናምን ታክሲ ላይ ይህ ልጅ እመቤት የሚስለው ልጅ እንዲህ በአንዴው ይሄ ነገር ምንድን ነው? አለቀስኩ ራሱ፣ እኔ እምባዬ ቅርብ ነው እና የልቤን ስለምታውቅ ነው እያልኩ እያልኩ መጨረሻ ላይ ኦርቶዶክስ ሆንኩ ማለት ነው። ተጠመቅኩ። አንድ ቲክቶክ ላይ የሚያውቁኝ ሰዎች ነበሩና በቃ አናገሩኝ፣ አባት ላኩልኝ። ከዱባይ ድረስ እኔም ብሎ አንድ አባት መጡ። እዛ መከሩኝ፣ ነገሩኝ everything። በጣም የዋህ አባት፣ ጊዜ የሚሰጡ አባት ነበሩ። እኔም ንስሐዬን ገብቼ የምወዳትን የነበርኩባትን አሁን ደግሞ በጣም የምወዳትን ሃይማኖቴን ተቀበልኩ። ከዛ በኋላ ህይወት ጀመርኩ። አሁን ሰው የሚያውቀኝ የመብርሃን ወዳጅ ነው የሚለኝ እና ሁልጊዜ የእሷ ረድኤት ምልጃ ለእኔ።
በጣም የሚገርም፣ እኛንም ይዘህን ገባህ። ግን ካወራው ቁም ነገር ላይ ያየኋቸውን ነገሮች ልንገራችሁ። ህልም ስትል ነበረ እና አብዛኛው ኢትዮጵያውያን፣ ባለፈው ከጓደኛዬ ጋር ቁጭ ብለን ስናወራ ምን አለችኝ? ህልምሽ ምንድን ነው ብሎ አለቃዬ ሲጠይቀኝ ህልሜ ምንድን ነው? ልጅ መውለድ አልኩት አለች። ከዛ ሲነገረን ያደግነው ህልም አለ ደግሞ እንደ ኢትዮጵያዊ፣ ትዳር ትይዛለህ፣ ትወልዳለህ፣ ታሳድጋለህ፣ ልጆችህን በአግባቡ ለመምራት የሆነ ገንዘብ መስራት አለብህ። እኒህን ይነገረንና ከዛ እናቶቻችን ምናልባት ያንን ለማድረግ በጣም ረጅም ጊዜ ይወስድባቸው ነበር።
ልክ ነው።
አሁን ለእኛ ግን ከሰራህ ታገኛለህ፣ ስታገኝ ልጆችን ታስተምራለህ። ከዛ ህልም አለቀ። ቀጥሎ ምንድን ነው የምታደርገው? በጣም አብዛኛው ወጣት ግራ የሚጋባበት ነው እና ለሰው ልጅ ህልም ያስፈልገዋል። ስለዚህ ህልም ስታስበው ሰዎች create ማድረግ ይችላሉ ህልማቸው። አሁን እንዳንተ ያሉ ወጣቶች በ20ዎቹ እድሜ ያሉት።
ይቻላል ብዬ አስባለሁ። እንደኔ የራሴን ወይ ነው።
አንድ ላይ ጨምረህ እንድትመልስልኝ የአንተ ህልም ምንድን ነው? መጀመሪያ clear እንዲሆንልኝ።
የኔ የህልሜ የቤተሰቦቼ ደስታ ነው። ለእኔ ቤተሰቦቼ ቅዱሴ ይችላል ብለው እንዲያምኑ ያ ነው የኔ ህልም። የቤተሰቦቼ ደስታ ነው የሚያስደስተኝ።
ለዛም ነው ያው ብዙ ሚዲያዎች ላይ
ብዙ ሰዎች ያ ህልሜ እንደዚህ ሆኜ እንደዚህ ኖሮኝ ምናምን ይላል። ያ እንትን ነው፣ ሂደት ነው። ህልም ግን ለእኔ
ቤተሰብህን ማስደሰት።
ያ።
ያው ወንድ ልጅ ለእናቱ በጣም ኩራት እንደሆነ በዚህ እኔ ተምሬያለሁ። ከዛ ደግሞ የመጀመሪያ ልጅ ሲባል ሀብትሽም አጋጣሚ የመጀመሪያ ልጅ ነው ለቤተሰቡ። ሁልጊዜ የመጀመሪያ ልጆችን ሳይ እኔ በጣም ነው ማዝነው። ታሳዝኑኛላችሁ ማለት በጣም ነው የምታስቡት። ብዙ ኃላፊነት ሳታስቡት ይጫናል።
በቅርብ ቀን እንደውም ምን ተሰማኝ መሰለ፣ አሁን ከቅዱስ ጋርም ሳወራ አንድ ደግሞ ቢኒያም የሚባል ልጅ አለ፣ ከአረብ ሀገር እናቱ ይዟት መጥቶ እዚህ እያስታመማት ያለች እና እኔም በእንደዛ ሁነት ህይወት ውስጥ አልፌያለሁ። ለምሳሌ እናትህ ስትታመምብህ፣ ከዛ ደግሞ አባት እናትን ለማስታመም የሚሄድባቸው መንገዶች አሉ።
By the way እንደ አለት ያጠነክርሃል። አሁን ካለፈ በኋላ ለምታስበው ለምሳሌ ለምን ፕሮቴስታንት ሆንክ ብዬ ልፈርድብህ አይገባም። አስታውሳለሁ የኔ እናት የታመመች ጊዜ እህቷ ምን አለች? ከፍቅሯ የተነሳ በቃ ጠንቋይ ቤትም ውሰዷት አለች እንድትድንላት። ብዙ ሰዎች ብዙ አማራጮችን ይወስናሉ። አንዳንድ በሽታዎች መልስ ላታገኝላቸው ትችላለህ። ጊዜ ምናልባት የዛ ሰው በረከቱ ይሆናል። አሁን ካለፈ በኋላ እኔ ለክርስትና ሕይወቴ የእናቴ መታመም ጠቅሟል። እግዚአብሔር እንዳለ ያወቅኩት ጸበል ነው። እኔ ቅዱስም ልክ ይህንን pain ይዘህ ስትመጣና ያ ስሜት ሲሰማና ነገሮችን ማስተካከል እንደማትችል ስታውቅ ያ የሚሰማህን ስሜት እጋራሃለሁ። ያው እኔም በመጠኑ ስላለፍኩበት ማለት ነው። ግን አንድ ጥያቄ ልጠይቅህ። ምናልባት እኔም እናቴ ፕሮቴስታንት church ሂዳ ታውቃለች። እኔ ግን ያልተስማማኝ ነገር ነበር።
ምንድን?
በኦርቶዶክስ ቤተክርስቲያን እና በፕሮቴስታንት church ያለ ልዩነት ወደዚህ እንድትመጣ ያደረገ?
ሰዎች ግራ እስከሚያጋባ ድረስ የአንዳንድ ቤቶች የቤተ እምነቶች ጩኸት ከባድ እንትኖችን ይጥላል።
አንደኛ ነገር ኦርቶዶክስ ንጽህናዋ ራሱ ይገርመኛል። ቅድስናዋ፣ ልዕልናዋ፣ ለእግዚአብሔር ያላት ክብር፣ መንበርከኳ፣ ስነ ስርዓቷ ልዩ ነው። እዛ ስትሄድ ደግሞ ብዙ ነገር ታያላችሁ። አንዳንዴ over የሚሆንባችሁ ነገር አለ። ፕሮቴስታንት እንትን ብዬ አላውቅም። ሃይማኖቴን እወዳለሁ። ሰው ሃይማኖት ላይ እንዲጠነክር እናገራለሁ እንጂ ከገሌ ጋር
በጣም ብዙ ሰዓሊያን እየፈራ የመጣበት ጊዜ ነው ታዝቤያለሁ። ብዙ ቲክቶክም ላይ አሉ እየሳሉ እንዳንተ ሰዎችን እየሳሉ እንትን የሚሉ እና ሰው ስዕልን ተምሮ ነው ማግኘት የሚችለው ወይስ ጸጋ plus ትምህርት ነው መሆን ያለበት?
ያው አንዳንድ ሰዎች አሉ ከልምድ አንጻር training ሲያደርግ ስዕል ሊችል ይችላል። ስዕል ማለት the way of connecting with እንትን ነው፣ point ነው። ማለትም በቃ የሆነ እንትን አለ፣ ያኝን መስመር መከተል ነው ስዕል። Additional ነገር የለውም። ሰዓሊ የምትባለው ወይ አርቲስት የምትባለው when you create something within visual art ራስ additional አንተ አሁን እጅ እንደዚህ ብላለ እኔ እንደዚህ አድርጌ ስስል ማለት ነው። ያ ነው art የሚባለው፣ አርቲስት የሚያስብለው። ይሄ መሳል ስዕል ይቻላል። Which is ሁሌ ይሄ መስመርን ከዚህ ከትከሻ ጀምሮ እጅ ያለው እጅ እንደዚህ ታጥፈዋል ምናምን ያለውን እሱን understand አድርጎ መሳል ይቻላል። የጊዜ ጉዳይ ነው።
የሰዓሊዎች የገጣሚያን imagination በጣም ነው የሚደንቀኝ።
አርቲስት የሚባሉት ሰዓሊያኖች ናቸው። ያው በተለምዶ ሙዚቀኞችን አርቲስት መባል ያለበት።
ሰዓሊ ነው አርቲስት
በዚህ አጋጣሚ አርቲስት ነው ሰዓሊ ነው።
ወደ ሀሳቤ ላምጣህና እነ ገብረ ክርስቶስ ደስታ በጣም በቃ በዓለም የሚታወቁ ትልልቅ ስዕሎችን ይስላሉ። Imagination ኣቸው በጣም ነው የሚያስደነግጠው። አሁን የጌታን ምስል ደም አድርጎ መሳል ይሄ አሁን ሌላ ሌላ imagination ነው እና የተለየ የተሰጣችሁ ተሰጥኦ አለ።
እይታው የተለየ ነው።
አንተስ እሱን ተጠቅመህ ለዓለም ምን ማበርከት አስበሃል?
እኔ ሁለገብ ሆንኩና አንዱ ላይ stuck ማድረግ አቃተኝ እንጂ አስባለሁ ብዙ ነገር። ቅዱሳን ስዕላት ጋር ራሱ ይሄ የውጩ ስዕላቶች አሉ አይደለ? የእነሱ ራሱ ቢቀሩ በጣም የኛ ቅዱሳን ስዕላት እኮ በጣም የሚያምሩት በጣም unique ነው። ሁሉ አሳሳሉ፣ ቀለም አመራረጡ፣ ህግጋቶቹ everything unique ነው የኛ እና እነሱ more ማጉላት ብንችል ደስ ይለኛል። በደንብ እውቀቱ ከገባችሁ ብዙ ነገር መሳል ትችላላችሁ። Even አሁን ሊቢያ ላይ የሞቱት ሰማዕታት አሉ አይደለ? እነሱ ሰማዕታት ናቸው፣ which is ቅዱሳን ናቸው አይደለ? እኔ ማስበው እንደዛ ነው። እነሱ ራሱ ስዕል ይገባቸዋል። ግብፅ ስላቸዋለች
ስላላቸዋለች፣ ሐውልት ቀርጻለች። 21 የሚል ፊልም ተሰርቶላቸዋል።
ብዙ ሀሳብ አለ።
በእርግጥም ያው ትልልቅ የምንላቸው ሰዓሊያን አሁን ሎሬትም ተምረው ከመጡ በኋላ እንግሊዝ ሀገር ለብዙ ዓመታት ኢትዮጵያን ሲያጠኑ ነው የቆዩት እየዞሩ።
ኢትዮጵያ አታልቅም።
ግን እሳቸው አሁን አጥንተው በደንብ አጥንተው አሁን እናት ኢትዮጵያ የሚለውን ምስል ስናይ እንዴ የሎሬት ስዕል እንላለን።
እውነት ነው።
የገብረ ክርስቶስንም ስናይ ይሄ የገብረ ክርስቶስ ነው እንላለን።
ልክ ነው።
እንደዛ ነው እየጠየቅኩ ያለሁት። አሁን የቅዱስ የምንለው ልታስቀምጥልን ያሰብከው?
እስቲ እኔ እንጃ፣ እግዚአብሔር ሲሰጠኝ እፈጥራለሁ። እስቲ የኢትዮጵያን እንዲህ አንብበሻት ምናምን ታሪኳን አይተሻት ገልጫት የሆነ ታሪካችን በጣም የሚደንቀኝ አንዳንዴ ስለ በቃ grace ኣችን የንግስና structure ኡ ምናምን ብስላቸው ደስ ይላል፣ አያልቅም እና simple way ብስላቸው ደስ ይለኛል።
የፈረንጅን ኮፒ ከማድረግ እኛ ጋር ብዙ ተዝቆ ያላለቀ የጥበብ ሀብት አለን።
በጣም ብዙ ብዙ ነገር መስራት እንችላለን፣ ግን የሆነ ነገር ይዞናል እንደዚህ ሊሰብረን ያለ ነገር አለ።
ምን ይመስላል የያዘን?
ያው አንደኛው ነገር ቴክኖሎጂ ነው። Social media ራሱ እንደዛ ነው። ግን topically ልክ እንደኔ አላለም፣ ከኔ የሚሻሉ ሰዎች ስላሉ social media ለመልካም ነገር መጠቀም ይቻላል። እና አሁን ዝም ብላችሁ ብትመለከቱት እንትና እንትን ሲል፣ እንትና ሲሳደብ ምናምን እኛ ራሱ failure መሆናችን የምናውቀው በዛ ነው። የሚያስደስተን የሆነ የወደቀ ነገር፣ ድንገት ሀገራዊ ነገር አንድ ሰው ሲመጣ support ያናረጉ። ያኝን ሰው support ስታደርጉት፣ ለምሳሌ እኔ እግዚአብሔር ረዳኝና support ሰው አደረገኝ። በአንድ ስዕል በአንዴው 100,000 ሰው ነው የተከተለኝ። Imagine በአንድ ቪዲዮ እኮ ነው። የመጀመሪያው 200,000 like የኔ ነበር ኢትዮጵያ ላይ ማለት ነው። የመጀመሪያው እኔ ስማ መብርሃን ለእኔ የምትሰጠኝ grace አላውቅም። የመጀመሪያው 200,000 like የኔ ነበር። በቃ ሄጂ የገሌን የገሌ ቪዲዮ አይ ነበር። ከዛ በኋላ ግን ትሯራጫለች፣ የሆነ supportive ነገር ሲመጣ ይገፋል። ብዙ ነገር መስራት ጀመርኩ። ከዛ ከብዙ ሰዎች ጋር connect ማድረግ ጀመርኩ። አርቲስቶች ማግኘት ጀመርኩ። ከዛ በቃ glow እያደረግ ትሄዳለህ።
በጣም ብዙ አርቲስቶችን የሳለው በነገራችን ላይ በጣም ብዙ። አልወደድኩትም ያለህ አለ? ስዕሉን የቀደደብህ የለም?
ኧረ በጣም
እኔ እና ልመስልም ያለስ?
አይ፣ አብዛኛው ስንት ልስጥን ያለኝ።
Okay፣ ለሳልክላቸው።
Yeah፣ በቃ እንጂ እኔ ምስስል ተመስጬ ነው የምስለው። አዎ፣ አከብራቸዋለሁ፣ ወዳቸዋለሁ፣ መርጬ ነው የሚሄደው። አሁን ግሩም ኤርሚያስን ልስል ስል በቃ መርጬው ምናምን ነው። ሰው ባለቤቱን ስለሚወዳት ከባለቤቱ ጋር አድርጌ ምናምን የሳሉት። ይህ ነገር ግን ፎቶ ነው ምናምን ምናምን የሚሉኝ አብዛኛው። አረ brother፣ እኔ ሌሊቱን ሳልተኛ የሳልኩት እና አብዛኛው አክባሪ ናቸው።
ካህናቶችንም ትስላለህ አይተናል።
ብፁዕ አባታችንን ስያቸዋለሁ።
ጳጳሳቶች አይቻልም።
እሳቸው የሚገርም confidence ነው የሰጡኝ። እግዚአብሔር ያበርታ፣ እኔ በሞት እንኳን ይህ ስዕል ኤግዚቢሽን ይቀመጣል ነው ሲሉ በቃ ከዛ በኋላ እኔ have confidence። ብፁዕ አባታችን አቡነ ናትናኤልም እንደዛ አሉ። ለሰርግ ራሱ ትስለኛል ይሉኛል እና እኔ ነው ምድር ምናምን የሚሉት እሳቸው። በጣም ቅን አባት፣ ፍቅር አባት ናቸው። እኔ መጀመሪያ ሳያቸው በጣም grace አላቸው ብፁዕ አባታችን አቡነ ናትናኤል። ፈርቻቸው ስዕል ልሰጥ እንደዚህ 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 ብዬ ነው የሰጧቸው። የመጀመሪያ አባታችን የሰጧቸው እሳቸው ነበሩ። አቡነ ማትያስ ስዕል ለመጀመሪያ ለእሳቸው አሳይቼ ነው ለእሳቸው የሰጧቸው። እንዴት ነው ይህ ስዕል ምናምን ጠይቂያቸው ኢትዮጵያ የአርማ ምናምን አድርጌበታለሁ ምናምን እና የኔ ሀሳቤ ለኢትዮጵያ glow አድርጉ ነው። እሳቸው ራሱ ምንድን ነው ልታሳርገኝ ነው እና በጣም ጎበዝ እሳቸው በቃ ያላሉኝ ነገር የለም። ከዛ በኋላ ግን እኔ በረታው።
ያው ስለ አንተ ማወቅ ፈለግኩና አንድ ቪዲዮ እያየሁ ነበር እና አባትህን እያየሁት ነበረ። ያው እኔ ታውቃለሽ ቤቲ አባቴን እንደምወደው፣ ብዙ ጊዜ እኛ ኢትዮጵያን ላይ የአባቶች ነገር ብዙ mention አይደረግም።
አይደረግም።
አይደረግም እና interview ላይ እያየው መንፈሳዊ ቅናት ታውቃለህ? ቀናው የምር ማለት ነው። እና ስለ አንተ explain ማድረግ አይችልም። ነገሮችን መዘርዘር የማይችልባቸው መንገድ አለ። So እኔም ደግሞ feel አደርጋለሁ አባቴን። እኔ አሁን አባቴን ሲነኩብኝ አልወድም። አሁን በሚፈጠሩት ነገሮች ምናምን ደግሞ ብዙ ጊዜ ወንዶች ያው ወንድ አይደል አባት blame ይደረጋል። እና እስኪ ከአባት ጋር ያለህን ነገር እናውራ።
እኔ እንጃ በስመ አብ ብችል እንደሱ ብሆን እላለሁ። ምናልባት ልጅ ሆናችሁ አባታችሁን የምትወዱ ሰዎች ስትሆኑ አባትን ስታዩ በቃ ልክ አባቴ ኃይለኛ ነው ትለዋ ነበር።
ትኮራበታለህ።
በቃ አባቴ እኔ እንጃ እስከ መጨረሻ የምኮራበት ለእኔ grace ኤ ነው ማንነቴ። ሲሄድ በቃ መጠሪያ ያለ እሱ ነውና እንጃ አባቴ እኔ እንዴት እንደምገልጸው አላውቅም። ዝምተኛ ነው። በሆዱ ነው የሚይዘው ህመሙ፣ አይናገርም። ችግር እንኳን ቢያጋጥመው እግዚአብሔር ያውቃል ነው የሚለው። ለልጆቹ ሲል በቃ የማይገባበት ነገር የለም። በጣም pain አለው። እኔ እንጃ አባቴን በእንባም አልገልጸውም እና እኔ ልገልጸው አልችልም።
ስታድግ እንዴት ነበረ?
ከእናቴ በላይ ነው የምወደው።
እሽኮኮ ምናምን ያደረግህ ነበር?
በቃ confidence
የነበራቸው attachment ለእሱ ሲሰማው በጣም ደስ ይለዋል።
አዎ።
አንድ ጊዜ ምን አየሁ መሰለህ፣ ቲቪ ላይ የሆነ ሰው ቀረበ፣ ሚስቱን አስታሞ ነው እና የሆነች ዓመት አስታሞ ምናምን ሲያወሩ አባት ያሳለፋቸውን ዓመታቶች ያውቃሉ። እንግዲህ አንተም ደግሞ ታውቃለህ፣ ሰው የሚፈተነው በህመም ውስጥ አይደል? ሰው ለምሳሌ ብዙ ጊዜ ሰው understand የሚያደርገው የታመመው ሰው በቃ እንደውም ታመመ፣ አስታማሚ pain አለው ከውስጡ heal የማያደርግ። ለምሳሌ እኛ ሴቶች ሲወልዱ እኛ ወንዶች አንገባም። ሴቶች እንግዲህ most painful ነው የሚባለው ታውቂዋለሽ። ከዛ ግን heal ያደርጋሉ እነሱ። Heal የሚያደርጉት በምንድን ነው? ልጃቸውን ሲያቅፉ heal ያደርጋሉ። አንተ ግን ብታይ በቃ አእምሮ ውስጥ ነው፣ ከአእምሮ ውስጥ አይጠፋም የሚስት ስቃይ ማለት ነው። እና ብዙ አባቶች አሁን እንዳልከው ምናልባት አንዳንዴ ሲሞቱ ይመስለኛል የሚገላገሉት የሆነ
እኔ እንጃ።
ውስጣቸው የታመቀው
የታመቀው ኃይል።
ምድሯ ራሱ አባትን ፍቅር የምትገልጽ አይመስለኝም። ሁሉም እንጃ እኔ አባት እንዴት ነው የሚገለጸው አላውቅም። አባቴ ምናምን ሲሉ ይገርመኛል። እኔ አልችልበትም። እኔ ብስማ አባት እንባ ሁሉ እኔ አይኔን ባጠፉ ይሻለኛል። እንባ ይገልጸው። ይህ እውነት እኮ ንጹህ ነው። አባት ማለት እኮ ብዙ ሰው አይረዳውም እንጂ ትልቁ ሸክም የሚሸከመው እሱ ነው ከእናት ቀጥሎ ማለት ነው። ግን ከእናትም ይበልጣል አባት አለ። አንዳንድ አባቶች አሉ የሆነ ምስጋና የሚያንሳቸው አለ። የእኔ አባት እንደዛ ስለሆነ እኔ በየትኛው ቃላት እገልጸዋለሁ? እኔ እንጃ እኔ እሱ ብሆን እላለሁ አንዳንዴ።
በእርግጥ ያየኸውን ነው የምትሆነው።
እሱ ብሆን እንዴት ነው የምችለው? ድንገት እናቴ ታመመችበት እና ስማ confidence ኡ ብርታቱ ለእኛ ራሱ ያበረታናል። እናቴ እንደታመመች የዛኔ ብር ብዙ ብር ነበረው የሆነ ስራ ላይ አታለሉት የዕለቱ ቀን እሱን አጥቶ ለሕክምና መክፈያ ICU ነበረች የእኔ እናት። ዘመዶቿ ምናምን ሰው by the way ስታጣ አይወድህም። እዛኔ ነው አባቴ በቃ ጎበዝ መሆኑን ያወቅኩት። መኪናው ተጋጨበት ምናምን ብዙ ነገር እና ገንዘብ አጣ ምናምን ለማሚ ግን በቃ የዛም እዛም እያለ እየተዋቀሰ አሳከማት። ብዙ ነገር አልፎ ከሱ ስትማር ደግሞ አንተ መቼም እንትን አትልም፣ አትሰንፍም ለአባት ስትል። I know pain አለው። በቃ 1 ዓመት ህፃን ልጅ ነበር የሚገርማችሁ እና ጥቶ እንደዚህ ስናጠባው ትን ሲሉ ይደነግጥ ነበር ምናምን። በጣም ማስታውሰው እና የሁሉ ችሎ ነው ያለፈው የኔ አባት። ይህን እንጃ አንዳንዴ ቪዲዮ ራሱ ቢኖር እላለሁ ሲያደርገው አይገልጸውም ራሱ የትኛው ቪዲዮ action አለ የሆነ ድራማ ብሰራውልኝ የኔ አባት የምገልጸው አይመስለኝም። በጣም ትልቅ pain ይዞ ነው እኛን ያሳደገን። በቃ ርቦት አይበላ ልጆቼ ብላ ይላል። አባቴ አባቱ ቄስ ነበሩ። አስተዳደጉ በጣም መልካም ነበር እና እናቱን በጣም ነው የሚወዳት። ወይ መከሩ ነበረች። እኔ እንደወለደ ነው እናቱ የሞተችበት። ይህን ታሪክ እኔ ማቅ ምናምን አይመስለውም። አንድ ቀን የሆነ ማራኪ ላይ ቀርቤ ሳወራ ምናምን እየሰማ አየሁት እንደዚህ ያለቅሳል። በጣም አልቃሻ ነው።
አይቼዋለሁ።
የዋህ ነው፣ መስጠት ይወዳል። ይህ መልካምነት እኔ እና እሱ ባህሪ አንድ ነው። መስጠት እንወዳለን። ሰው እየተጠቀመብን እንደሆነ እያወቀን እንደግመዋለን። ሰው እስከ መጨረሻ እንወዳለን። እኔ እና እሱ በቃ እናውቃለን። ይህም ባህሪያችን አንቱ ሆነ እገሌ እየጎዳኝ እንደሆነ እያወቅኩ እኔም አደርጋለሁ እሱም ያደርጋል። እንደዚህ አይነት ባህሪ ነው ያለ እና እዚህ ንጹህ ወንድ አለ፣ ሴት የሚያከብር፣ እናት የሚያከብር፣ ሀገር የሚያከብር ወንድ አለ። እሱን structure የምታደርገው ራሷ ቤተክርስቲያንና ቤተሰብ ነው። ጥሩ ቤተሰብ ውስጥ ያደገ ወንድ እኔ እንጃ ሴትን የሚጎዳ ነው ብዬ አላስብም። እንደኔ አስተሳሰብ ማለት ነው። እኔ የፈለገ ሴት እንትን ብትሆን ልክ እንደ እህቴ ነው ማስባት እና ከዚህ በላይ የምንሄድ አይመስለኝም። ልክ አካሌ ምላት ሴት ከመጣች ልክ እንደኔ አርጌ ነው የምንከባከባት። ልክ እንደ መጽሐፍ ቅዱሳዊ ሕይወት የምኖረው፣ እሷም ለእኔ እንደዛ እንድትኖር ነው የምፈልገው። እግዚአብሔር የምትፈራ፣ እግዚአብሔርን ከኔ በላይ የምታስቀድም ሴት እንድትሆን ነው የምፈልገው። Which is ሰው የማይረዳው ነገር ከወንዱ ብቻ የሆነ ነገር ይፈለጋል። ወንድ በጣም ብዙ pain አለው። ወንድ መሆን ራሱ አንዱ ብቻ የመጀመሪያ ፈተና ነው ለእኔ ማለት ነው። ወንድ ስትሆኑ ብዙ ኃላፊነት አለ። ቤት ውስጥ እህቶች ካሉሽ እህቶችሽን መጠበቅ ግዴታሽ ነው። እህቶችሽ አቅም ስለሌላቸው አይደለም፣ ግን አንቺ ወንድ ስለሆንሽ ነው። ወንድ መሆንሽ ራሱ ማህበረሰቡ እንትን ያደርግሻል። ወንድሟ ኖሮ እንዴት እሷ ትነካለች ይባላል። ስለዚህ you are the one፣ ስለዚህ አንቺ save ማድረግ አለብሽ። እና ወንድ እንዲሁ ሲፈጠር ራሱ በቃ ጥረህ ግረህ ብላ የተባለ ሰው ስለሆነ መከራውን ሁሉ በቃ በወገቡ ይዞ መሄድ ነው ለእኔ ማለት ነው። ሴትም የራሷ መከራ አላት፣ ግን ሸክሟን ብዙ ጊዜ የሚሸከምላት ወንድ ነው። So ያኝን ወንድ ማክበር ደግሞ ግዴታቸው ነው። ሴት ወንድም ደግሞ ሴቷን ማክበር ግዴታ ነው።
በአጠቃላይ ተፈጥሮን እንደ ተፈጥሮ መቀበል።
እንደ ተፈጥሮ
እስቲ ወደ እናቱ ግን እንሂድ አይደል? አሁን አባቱ ላይ በጣም ስለቆየን እናቶች ደግሞ እኔም እናት ስለሆንኩኝ ስለ እናትህ ደግሞ እናውራ እስቲ።
እናቴ እንዲህ በቃ ፈገግቷን የተነፈገች ነች ብዬ አስባለሁ። የዋህ ነበረች፣ መልካም ነበረች። ሰው መርዳት ትወዳለች። ሰው ቤት ስትሄድ ቀለማቸው fade አድርጎ ከሆነ እኔ ያስቀባለሁ የምትል አይነት እናት ነበረች። ለእኛ ብላ ብዙ መከራ አይታለች። እርጉዝ ሆና በድንጋይ ተመታለች። የኔ እናት እንደዚህ ደሟ ሲፈሳ ያለው 8 ወር እህቴና አርግዛ 8 ወር ላይ ሆና ተመታለች። ቤት ለእኛ ብላ እሰራለሁ ብላ ማለት ነው። ወርቅ ነበራት፣ ወርቋን ሽጣ ነው ያስተማረች። እኛ የግል ትምህርት ቤት ነው ተምረን የጨረስነው። ለአባቴ እናቴ ወይ መከሩ ነች። አንዳንዴ ከአንድ ብርቱ ወንድ ጀርባ አንድ ጠንካራ ሴት አለች ይባላል። የኔ እናት ያቺ ጠንካራ ሴት ነበረች እና በጣም ብዙ ነገር አሳልፋለች። አራተኛ ልጇ ሞቶባታል። እኔ አይቼው አላውቅም በአይኔ፣ በጣም ቀይ ነበር። የነገሩኝ ነው ማለት ሄጄ ነው የቀበርኩት፣ አላውቅም። በጣም ወዶ ነበር፣ ጓጓ ነበር ልጅ ስለነበርኩ። ግን ለእኔ ብላ ያ የዛን time ስኳር በሽተኛ ሆነች። ግን አሁን መውለዱ ሊከብድሽ ይችላል እየተባለች ለእኔ ብላ last አምስተኛ ልጅ ወለደች ማለት ነው። እሱን ወልዳ አንድ አመቱ እንደሞላ ነው የታመመችው። ከዛ በኋላ ነው እኔም ኃላፊነት ተቀብዬ እናቴ መንከባከብ የጀመርኩት። እና እናቴ ልጅነቷን አታለች፣ ደስቷን አታለች። የሆነ አንዳንድ ሴቶች እኔ ቀና እንደው መኪና ይዘው ሲሄዱ እናቴ መንጃ ፍቃድ ለኛ ብላ ይዛ ምናምን መኪና ይዛ ታሽከረክረን የትም ትወስደን ምናምን እንደሱ ምናምን እያደረገች ነበር የታመመችው። ለራሷ ሱቅ ከፍታ ምናምን ገና ብዙ ነገር ሰው ያለ ማለት ቤተሰብ ውስጥ እንደዛ እንደዛ እያለች ያው እግዚአብሔር አልፈቀደውም እና ታማሚ ሆነች። ግን እግዚአብሔር ጥሎ አይጥልም፣ ለምን አደረገ አይባልም። እግዚአብሔር ቸር ነው አለን።
የሰራህላት ማሽን አለ አይደል? እስቲ ስለሱ።
ያ ምንድነው rehabilitation hand machine ይባላል። እሱ ማሽን አሁን ትምህርት ቤት ነው ያለው። እግዚአብሔር ከፈቀደ ድጋሚ ወይ እንሰራዋለን ወይ ደግሞ ይዤላት እመጣለሁ፣ ውጭ ሀገርም ስላለ። ምንድነው ይህ ማሽን as a designer ልሰራው የፈለግኩት አንደኛ ዋጋው ውድ ነው። ብዙ ሰው ደግሞ ስለ አጠቃቀሙ ስለ ጥቅሙ አያውቅም። ለእናቴ ብዬ ብሰራው ለብዙ እናቶችም ችግር መፍቻ ይሆናል ብዬ ስላሰብኩ ከባዱን ፕሮጀክት ተቀበልኩ። በዩኒቨርሲቲ ውስጥ እንደዚህ የሚሰራ ፕሮጀክት መስራት እኔ እንጃ የመጀመሪያው ከባድ ነገሩ እሱ ነው። ብዙ ጊዜ ማስተርስ ወይ PhD ምናምን ያላቸው ሰዎች የሚሰሩት እና እኔ ደግሞ በቃ ለእናቴ ስል እሰራለሁ ብዬ ቀንና ሌሊት ጓደኛዬ ቅዱስም ሌሎችም እየው የሚባሉ ልጆች እያገዙኝ ሰራ ነው። እያለቀሰን የሰራ ነው። በቃ አንዴ እንሄዳለን አልሰራ ይላል፣ አንዴ እንትን ይላል። Lastly ግን exercise ማድረግ ጀመረ ማሽኑ። እዛ እናቴንም ደስ አላት። እዛ ገና አኮራሻለሁ ምናምን። እኔ አንድ ቀንም አልኳት እኔ ብዙ ሰው ስምሽን እየጠራ አይዞሽ በርቺ ይልሻል ምናምን። ይሄን ያህል ልጅሽ እኮ ነኝ እኔ በቃ። ይሄ ያልኳት ምክንያት የሆነ ጊዜ ሰው አጥተን ነበር። ሐኪም ቤቱ ስንሄድ ብዙ ዘመድ ነበረ፣ ግን አንድ ሰው ይመጣ እና ከአጠገቤ ደግሞ ብዙ ዘመድ ያላት ሴት አለች። ብዙ ሰው ይመጣል። ስትሮክ ደግሞ ሳይኮሎጂ ነው። Treatment ስለሚፈልግ ሰው አይዞ ሲል ያበረታል። ያችኛዋ ሴትዮ ማውራት ቻለች ወዲያው። ከዛ ደግሞ መሄድ ቻለች እዛው። የኔ እናት ግን አታውራም፣ ራሷን አታውቅም። በቃ ቀን ነው፣ እኔ ልጇ ነበር። በቃ ቀን ነው እና ግን እግዚአብሔር ሲያስተምረን ያው እንድትሞት አንፈልግም።
ዘመድ እንዲመጣ።
ያቺ ሴትዮ ግን ሞተች። ያሳዝናል። እሷ ሞተች እና አይ እግዚአብሔር አንዳንዴ ለበጎ ነው ብዬ መጠንከር ጀመረና እናቴ ሰው አለሽ፣ ብዙ ሰው አለ፣ እኔን የሚወዱኝ አንቺ ይወዱሻል፣ ብዙ ሰው profile ሁሉ ያደርጉሻል ምናምን።
አንዷ እኔ ነኝ በነገራችን ላይ።
Profile አድርገሻል?
አዎ።
አመሰግናለሁ።
የዛን ጊዜ የቅዱስ እናት እንኳን ደስ ያለሽ ካሉት ውስጥ አንዷ ነኝ። አሁን ህልም ደስ የሚለው ለዚህ ነው።
በቀን 20 30 ከውጭ ሰው ይደውላል። እናትን አሳየን፣ አስታውቀን።
ምን ይሰማታል?
እንድትሰማ ነው ማረጋት እንጂ አላቀርባቸው። ታለቅሳለች እና ሌላ ችግር ነው ለእኔ የሚሆነው። አንዳንድ ሰው እየደወለ ያለቅሳል። እንዲህ የምር pain ህን የሚረዳ ሰው አለ።
አንዳንድ ሰው ማስታመም አንችልም አለ። ሰው ሞቶ ራሱ ምን ሆኖ ነው የሞተው እንላለን።
እኔ የማያውቀኝ ሰው እየደወለ ቅዱስ ከአሜሪካ ነኝ ከእንትን ነኝ ምናምን እየደወለ ያለቅሳል። ለእናቴ እኔ እንዳንተ ባረግላት ነው። ኧረ እባክህ እኔን የሚያስለቅሰኝ ተይ ያለ እንደዚህ እያልኩና በጣም ኢትዮጵያን ኤርትራውያን በዚህ በጣም ንጹህ ፍቅር አላቸው ለእናትና ለአባት። እና በዛ መሀል እናቴ ደስ አላት፣ confidence ተሰጣት። ያው እስቲ ወደፊት ደግሞ እግዚአብሔር ከረዳኝ ብዙ ነገር አለ።
Graduation ህ በጣም ደስ ይል ነበር አይደል? አይተዋል?
እኔ አሁን በአጋጣሚ ሆኖ ቪዲዮን የማይቼዋለሁ ያ የሰራው የመቤቴ። ከዛ ደግሞ ይሄኛውም እንደውም ከቤቲ ጋር ስናወራ የማሽን የሰራኸውን ብዙ እንትኖች share አድርገውታል። ብዙ ፌስቡክ ተከታይ ያላቸው new ሰዎች ምናምን እና የሆነ ችግር የሆነ መፍትሄ ይዞ ይመጣል። እንግዲህ ምናልባት አሁን በዚህ ፈተና ውስጥ አልፈህ የሰራኸው ማሽን ነገ ደግሞ update አድርገኸው ምናምን ለብዙ ሰዎች የሚጠቅም፣ ያ ነገር ግን ባይፈጠር ኑሮ I think ትሰራዋለህ ብዬም አላስብም።
ልክ ነው።
እና የሚያመጣልህ ነገር አለ። አሁን አንድ ልጠይቅ የምፈልገው ነገር አለ። በቅርብ ቀን ያስተዋልኩት ነው። ስለ ኢዮብ ትዕግስት ፈተና በጣም እናወራለን። ሁሉም ሰው ኢዮብ ሲባልልን ቁስሉ፣ ልጆቹ ማጣቱ፣ ሚስቱ ጥላው ሄዳ እጎሳቆሉ ነው በቃ። ከዛ እዛ ጋር ይቆማል። ከዛ ያስተዋልኩት ለካስ ኢዮብ ከዛ በኋላ በጣም ተባርኳል። ማንም ሰው ግን እሱን አያነሳም። የኢዮብን እስኪ ሰው አንስቶልህ ያውቃል? ኢዮብ ከዛ በኋላ የተሰጡት ልጆችም ወልደዋል። ቅዱስ በመጣበት መንገድ ውስጥ ባያቸው የልጅነት እንትኖች ውስጥ ያገኘው በረከት?
አዎ፣ እግዚአብሔርን የተደገፈ ወድቆ አይቀርም አይደል? እግዚአብሔር ሰጠ፣ እግዚአብሔር ነሳ ያለው ኢዮብ። ስለዚህ ብዙ በረከት ነው ያገኘሁበት። በገንዘብ ብትል ገንዘብ አግኝቼበታለሁ። በእውቅና ብትል ጥሩ እውቅና አግኝቼበታለሁ። በሰው ራሱ ንጹህ ፍቅር አለ አይደለ? ትክክለኛ ፍቅር፣ የሆነ እናቱን የሚወድ፣ መብርሃንን የሚወድ፣ እንደዚህ አይነት ፍቅር በሰው አግኝቼበታለሁ። እና አንዳንዴ በፈተና ማለፉ ትልቅዬ እንትን አለው፣ impact አለው። እግዚአብሔርን የተደገፈ ወድቆ አይቀርም።
ብዙ ሰው ነገር ለበጎ ነው፣ ነገር ለበጎ ነው፣ ግን ለማን ነው? እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት። አሁን እግዚአብሔርን እሱ ገባ አብዝቶ ይወደዋል። ከዛ ጠየቀው፣ የለመነው ደግሞ ከንቱ አልቀረብህም እና በረከትህን አፍሰሃል። ይሄ በጣም inspire የሚያደርግ፣ እግዚአብሔርን እንድንጠጋ እንድንደገፈው የሚያደርግ story ነው ያንተ በዚች እድሜ ውስጥ ያሳለፍከው።
Yeah፣ ብዙ ሰው ይለኛል፣ እንዴት እናት እኮ አሁንም ታማሚ ነች። አንዳንድ ሰው የሆነ በቃ የሚያስት ሰው አለ። እናት እኮ ታማሚ ነች፣ ለምንድን ነው የምታመሰግነው? ምን አገኘ የሚል አለ። እናቴ ተስፋ አልነበራትም። ተስፋዎቿ ልጆቿ ነች። እናቴ ተስፋ አላት። የኔ አስተሳሰቤ እሱ እግዚአብሔር ለምን አያደርግም አልልም እና እግዚአብሔር መልካም ነው። የኔ እናት ዛሬ ባድን እንኳን አንድ ቀን ትድናለች፣ ተስፋ አለኝ።
ባድንም እንኳን የዘላለም ህይወት ያለው ህይወት አለ አይደለ?
ህይወት ይዛለች።
ስጋና ደሙን አስቀብላታለሁ። የኔ አስተሳሰቤ ነው። አንዳንድ ሰው ሊያስለቅስሽ ሊጎዳሽ ይሞክራል። ግን እግዚአብሔር ለምን አያደርግም አይባል። እኔ እግዚአብሔርን አልፈትነውም። እግዚአብሔር ብዙ ጊዜ ስለሚረዳኝ፣ ስለሚያግዘኝ፣ ለምክንያት ስለሚያደርግም አንዳንዴ እኔ አላውቅም። ምናልባት የኔ እናት እንደዚህ ታማ አንድ ቀን መናገር ብችል እኮ ለብዙዎች እኮ ትልቅ ትምህርት ነው የምትሆነው። እና ምናልባትም እንደዛ ሊያደርግ ይሆናል። በሱ ስራ እኔ ጣልቃ አልገባም። የፈቀደውን ያድርግ። እኔ ግን እስካለው እግዚአብሔርን አመሰግናለሁ፣ ጠይቃለሁ። እኔ አስተሳሰብ እንደዛ ነው እና ልክ እንደ ኢዮብ ባልሆንም በትንሽዬ ከኢዮብ እማራለሁ።
በጣም ነው ደስ የሚለው። እኔ በጣም ብዙ ነገር ነው የተማርኩት ዛሬ።
በጣም ደስ የሚል ጨዋታ ነው እየተጫወትን ያለ ነው።
እቅዶችህን እስቲ ብትነግረን። ያው እቅድ አይነገርም በእርግጥ ግን።
አይነገርም፣ የሰራሁት ነው የሚመስለኝ።
ማስተማር አትፈልግም?
ብዙ ብዙ የሚገርምሽ ህፃናቶች ይወዱኛል። እኔ ደግሞ ህፃናት treat ማድረግ እችላለሁ። ህፃናት ስላሳደግኩ ይሁን አላውቅም፣ ግን እስቲ እንዴት እንደማደርግ አላውቅም። በዚህ time ብዙ ነገር ይፈልጋል፣ የሆነ income ይፈልጋል generate ማድረግ ምናምን እና future ላይ ማስተምር ይመስለኛል። ካልሆነ ግን እኔ ሎሬት መሆን ይመስለኛል።
ሎሬት።
ይሄ ደስ ይላል። እኛ አሁን አፈወርቅ ተክሌን የሚተካ ሰው በጣም ያስፈልጋታል ሀገራችን። እና እንደዚህ አይነት ተስፋ ነው ብዙ ጊዜ እንዲህ አይነት ልጆች ላይ እኔ የማየው እና
ያው ያለህበት እድሜ ጥሩ እድሜ ነው። ላነሳልህ እንደውም የፈለግኩት ቅድም አንተ ያነሳልኝ ነገር አለ። ብዙ ነገሮችን ትነካካለህ። ለምሳሌ TikToker ነህ አይደል? ብዙ follower አለ።
አለኝ፣ እግዚአብሔር ይመስገን።
መዝሙር ትሰራለህ፣
እሰራለሁ።
ስዕል ትሰራለህ፣ ያው እግዚአብሔር በፈቀደልህም ቤተክርስቲያን ታገለግላለህ።
እሰራለሁ። አዎ።
So ምን አለኝ አንድ ጓደኛዬ፣ አንዳንዴ ነገሮችን specific ማድረግ focus ለማድረግ ይረዳል።
አንዱ ነገር ላይ።
አንድ ነገር ላይ ማለት ነው። እና ወይም ደግሞ ራስን ፍለጋም ሊሆን ይችላል።
አሀ፣ ራስን find የምታደርግበት ወይ አንዱ ነገር ስሞክረው deep ስለምሞክር ይሁን እዛ ላይም success ስለማድረግ የትኛው መምረጥ እንዳለብኝ ግራ ነው የሚገባኝ።
ስትነካው ይሳካልሃል።
አዎ፣ ለምሳሌ ኤሌክትሮኒክስ ነገር ለስራ ስል እዛ ጋር ስሄድ ኤሌክትሮኒክሱ ይሳካልኛል። ወይ ደግሞ ስዕል ጋር ልሄድ ስል ስዕሉ ይሳካልኛል። So የትኛው እንደምመርጠው አላውቅም እና ለዛ ይመስለኛል።
የሁሉም ጸጋ ባለቤት መሆን ይቻላል። በነገራችን ላይ በሁሉም አንተ ከተሳካልህ፣ ጊዜው ከበቃ የምትወዳቸውን ማሳደግ ይቻላል። ግን እኔ አሁን ቅዱስን እንዲዘምርልን እፈልጋለሁ። ድምፅህ በጣም ነው ደስ የሚለው። አዚምልን አንድ የምትወደውን ዝማሬ።
ደስ ያለው ይዘምራል። አንድ ጊዜ የእግዚአብሔር ሆኛለሁ፣ የእግዚአብሔር ሆኛለሁ፣ በፍቅሩ ተስቤ በደሙ ድኛለሁ፣ ዓለም ተይኝ ንቄ ትቼሻለሁ። አንድ ጊዜ የእግዚአብሔር ሆኛለሁ፣ የእግዚአብሔር ሆኛለሁ፣ በፍቅሩ ተስቤ በደሙ ድኛለሁ፣ ዓለም ተይኝ ንቄ ትቼሻለሁ። እግዚአብሔር ያክብርልኝ።
ዝማሬ መላእክት ያሰማልን። በጣም ነው ደስ የሚለው። ስንት መዝሙሮችን ነው የሰራኸው ዩቲዩብ ላይ?
ሁለት ነው። በሰበቡ የሰው ፍቅር አይቼበታለሁ። አንድ እህታችንን ለማበረታታት ነው የሰራሁት። በጣም ደስ የሚል feedback አለው። ድምፅ ኖረኝ ሳይሆን ሰው ያበረታታል። የኢትዮጵያ ሕዝብ፣ ኤርትራውያን። ዩቲዩብ ላይ አሁን 60,000 ደርሻለሁ subscribers።
ምንድን ነው የሚለው ዩቲዩብህ?
ቅዱስ ኤፍሬም ነውና እኔ እንጃ ሰው follow ያደርገኛል። እንዴት ነው
ያደርገዋል አሁን።
ደስ ይላል። 60,000 subscriber በሁለት ቪዲዮ ነው።
25 ቪዲዮ ለቅቄ አለኝ።
Content ትሰራበታለህ?
አልፎ አልፎ የሆነ ሲመቸኝ እመጣለሁ ዩቲዩብ ላይ እንጂ ብዙ አይደለም። ግን ሰው በጣም ያግዘኛል ነው። እኔ አላቅም። በስመ አብ የሰው ፍቅር በጣም እግዚአብሔር ይመስገን። ፌስቡክ 193,000 ነው። ኢንስታግራም
123,000 ምናምን አይቻልም።
129,000 ምናምን ሰው በጣም እግዚአብሔር ያክብርልኝ፣ ቃላት የለኝም።
በጣም ደስ ይላል። ቅዱሳን ስዕላትን ትስላለህ?
እስላለሁ።
ቤተክርስቲያን ላይ ስለሃል?
ውጪ ልክ ያለው።
ለውጭ ቤተክርስቲያን?
ለውጭ ቤተክርስቲያን። እዚህ ገና አልጀመርኩም። በጥቂት ነው የሳልኩት፣ 10 አይሞሉም በይዛ።
ያው የስዕል ስራ የሆነ ምስጠት ይፈልጋል አይደል?
Yeah።
ያየኋቸው አሉ፣ ተዋናኝ ሙዚቀኞች አይቻለሁኝ፣ እስከ ጳጳስ ድረስ ማለት ነው።
Yeah።
ምን አይነት mood ውስጥ ሆነህ ነው የምትሰራው?
የቅዱሳን ስዕል ሲሆን ይለያል።
ስለሱ።
Mood ውስጥ ሲሆን የሆነ ቅድስና ውስጥ ሆነ ነው መሰላቸው፣ ጸሎት አድርገህ ምናምን። እኔ እንዲሁም እመቤቴን ስስላት እያለቀስኩ ነው አንዳንዴ፣ መዝሙር ስለምሰማ በጣም በአይኖቼ ሽፋሽፍት መልክሽን ስላለው ቀለም እንዲሆነኝ እምባዬን እነክራለሁ እያልኩ ነው ስላት፣ ስለምወዳት ነው። እና እኔ ቅዱሳን ስዕል ስስለው በቃ ይህ የሚያደርጉትን ክብራቸው ቅድስናቸውን እያየው ነው እና ፈርቼ ነው የምስለው። ብዙ ጊዜ ነው የሚወስድብኝ። ቀስ ብዬ የተንከራፈፍኩ ነው የምስለው እና እንደዛ ነው።
በነገራችን ላይ የእመቤታችንን ነገሮችን የሚጽፉ፣ የሚስሏት በጣም በቃ ስለሷ የሆነ deep የሆነ ፍቅር ያለባቸው፣ ሲፈቀድም ጭምር ነው መሳል የምትችለው። እና ሊቀ መዘምራን ይልማ ኃይሉ ቅርብ ጊዜ አይተነዋል። Live ገብቶ ሲስል ነበረ እና በጣም በአስደናቂ ሁኔታ ነው የእሷ የእመቤታችንን ስዕል ለመሳል በጣም እንትን ይፈልጋል ብዬ አስባለሁ። ፍቃድ ከላይም ይጠይቃል ብዬ
ሱባኤ ገብተው ምናምን እንሰማለን እና እሱን ለማወቅ ፈልጌ ነው። በምን አይነት መንገድ ነው?
ያ ትልቅ ደስታ አለው፣ ንጽህና አለው አይደል? ያስደስታል። ቅዱሳን ስዕል ስስል እኔ አንዳንዴ የራሱ ስዬ ስሰጥ እናደዳለሁ። እኔ ጋ ቢቀር ብዙ ውጭ የላኳቸው ስዕላቶች አሉና ምን አለ እኔ ጋ ቢሆን። አንዳንዴ በቃ የሰው ፎቶ ምንም አይመስለኝም።
ሰውማ ሰው ነው።
አንዳንዴ የሆነ አሳምረሽ በቃ በጣም የሚያምር ሰው ይመጣል። በጣም ፀጉሩ ምናምን። እኔ አንድ ደም ደስ የሚለኝ የሚያምር ሰው ሲመጣልኝ፣ ግን የእነሱ ብዙ አይደንቀኝም። ቅዱሳን ስዕል እንዲህ እኔ ግን የሳልኩት በጣም እና ያስደስታል።
በዛ ውስጥ ያው መባረክን ታገኝበታለህ።
በጣም የተለየ።
ከሳልካቸው የሰው ስዕሎች ውስጥ የማትረሳው ወይም ለየት ያለ የምትለው?
ኮሜዲያን እሸቱ።
ኮሜዲያን እሸቱ።
ፀጉር ትንሽ ወደዚህ አምጥቼ ጥርሱ ሞላ አድርጌ ይሆናል። አሁን ጥርሱ ያምራል እና በቃ አሳምረህ ነው የሳልከን አለ። አዎ ስለምወዳችሁ ነው።
በአንድ አጋጣሚ ለእኔም ስለህልኝ ነበረ። ቻይናዊ ስለህ አታውቅም?
አዎ የመጀመሪያ ጊዜ ነው ለአንቺ ስዬልሻል።
አንድ የቻይናዊ ስዕል።
በጣም ፈትኖኛል፣ ግን ቻይናዊ እንደዚህ ማስመሰል ይችላል። ስጋው ሁሉ ይታየኛል።
አዎ በጣም real ነው የሚመስለው፣ ፎቶ ነው የሚመስለው።
ለመጀመሪያ ጊዜ ቻይናዊ እሷ ነው እና አሁን ገርሞኛል፣ እንደሰራሁላት አላውቅም። Customer ኦቼን እኮ ብዙ አላስታውስም።
የቆየ ስለሆነ ላታስታውስ ትችላለህ።
የመጀመሪያ ጊዜ ነው የሳልኩት። ፎቶ old ነበር። አሁን ጊዜው ስለዘመነ በብዙ ነገር enhance አድርገኸው መሳል ትችላለህ። የዛን ጊዜ ግን የለም፣ ሰው ራስ ነው የሚፈጥረው እና አይረሳኝም። በጣም የሚያምር ስዕል
ለእኔም በጣም ነው የደነገጥኩት በእውነቱ። የላኩልህ ፎቶ ትንሽዬ ናት እጄ ላይ የነበረች blur የሆነች ፎቶ፣ መጀመሪያ አጽድተኸው ስትልክልኝ በጣም ገረመኝ። በምንድን ነው እንደዚህ ሰራኸው ብዬ ተገረምኩ። ከዛ ደግሞ ስለህ finally ስትሰጠኝ በጣም በሚገርም ሁኔታ ይሄ እዚህ ጋር ይሄ ጉንጯ ምናምን
ሞቀኝ።
በጣም አስደናቂ ችሎታ አለ። እኔ እንደ customer ምስክር ነኝ።
እግዚአብሔር ያክብርልኝ። አይ by the way እኔ ስዕል ስዬላቸው እኔ አላቅም ይመርቁኛል ሁሉ።
እኛም እኮ እንመርቃለን አሁን በኋላ።
አዎ ደስ ሲል እኮ እንደዛ ነው አይደል?
ደስ ሲላቸው ነው።
አዎ። አንዳንድ ሰዎች አሉ ጸጋ አላቸው፣ በቃ ዝም ብሎ የሚወደዱ፣ ነገር የማይገንባቸው፣ ያያቸው ሰው የሚወድ ትላለች። እኔም ስለሚያጋጥመኝ ነው። ማን ደግሞ ትዝ ይልሻል የመጀመሪያ ፖድካስት ላይ አንዳንድ ሰው ደግሞ አለ ነገር የሚገንበት ምንም ሳያደርግ፣ even የሆነ ልጅ ሆነን ስትጫወት የሆነ ፖሊስ ቢመጣ ሊመታው ይችላል እሱ ምንም ሳያጠፋ። እና ቅዱስ እንደዛ ነገር ያለ ትመስላለህ።
የምትወደው ነው።
አጥፍተህ ራሱ አሁን አንተ የሚቆጣ ሰው ያለ አይመስለኝም።
እኔ ይሆናል ዝምታ ይሁን ወይ ትህትና አላውቅም።
ተፈጥሮ።
ተፈጥሮ አንዳንዴ እቤትም ይሉኛል የሰው መውደድ ይስጥ ይላሉ እና ውይ ሁሌ በቃ በተለይ አባቴ ምርቃት እስከማገሳ ነው የመረቀኝ።
ተመርቀሃል በደንብ?
በጣም ደስ ይላል።
ይሰራል በደንብ።
Yeah፣ እንደዛ ለዛ ነው።
እንትን ስዕል ገንዘብ በደንብ ያስገኛል በእኛ ሀገር ደረጃ?
አው ያስገኛል፣ ያስገኛል። እንደኔ እንትን ጉብዝና ይፈልጋል ስዕል። ሁሉ ጊዜ እሺ order፣ ሁሌ እሺ። እኔ ደግሞ ወገቤ በጣም የሚያመኝ 3 ቀን ምናምን ነው ምስለው አንድ ስዕል። ሰው ኡፍ እላለሁ። ደግሞ ሰው የሚያዘው ስዕል ብዛት፣ አንድ ሰው ይመጣና 15 ቤተሰብ አለ፣ 15ቱን አንድ ላይ አድርገህ ሳለ ሄደ ጌታ፣ ከዛ ዋጋ ቀንስልኝ ይለኛል። እሺ ምናምን እያልክ ትንሽ ከባድ ነው ስዕል። ሰው አይረዳውም። ይሁና አይኑ እስከሚመጣ አይኑን አምጥተህ አፍንጫ ከተሳሳተ ሰውዬው አይመስልም። አለቀ። ጺሙ እንደዚህ ሆኖ እንደዚህ ካረከው በቃ አይመስልም ያ ሰውዬ። ቅንድቡ ሁሉ ልክ መሆን አለበት። ፀጉሩ እዚህ ጋር እንደዚህ የሆነ baby hair ካለው ምናምን እሱን miss ካረግ አይመጣም ያ ሰው። ሰው ሁሉ ነገር ነው የሚሳል፣ ጆሮ ይሳላል። ሰው እኔ እንጃ ፊት ሲሳል እንዴት እንደሚመስለው አላውቅም። ገና ክብ ተደርጎ ፀጉሩ ተለክቶ አይኑ ተለክቶ ከዛ አፍንጫ፣ አይ አይን መጀመሪያ አይን ነው የሚሳለው። አይንና አፍንጫ ቀረቤታ ስላላቸው so ብሌን ወደዚህ ምናምን እንደዚህ አድርገህ ከሳልከው ይጣፍባል የመልክ ስለሆነ ማለት እና 15 ሰው መሳል ማለት እግዚአብሔር ሆይ በቃ።
በስመ አብ፣ ምን ያህል ጊዜ ይፈጃል አሁን እንደዛ 15 ሰው ለመሳል?
አንዳንዴ ፊታቸው የሚመች ሰው አለ። አሁን ለምሳሌ ተመሳሳይ ፊት ያለው ቤተሰብ እንደዛ ከሆነ ቶሎ ቶሎ ይመቸኛል።
copy copy።
እዛ ጋ ያለውን ስለማትረሳ። አሁን ለምሳሌ አንተን እየሳልኩ ከሆነ ያንተን ፊት አረሰው የሆነ ደግሜ ልሳለው በል የሆነ ያክል እስልሃለሁ። So ተመሳሳይ ፊት አንዳንዴ የአፍንጫቸው አይናቸው የሚመሳሰል ቤተሰብ ሲመጣልኝ ቅልል ይለኛል። ግን አንዳንድ አሉ እንዴ እህት ነች እየሳልኩ አክስት ነች ብላ ብትዩ ሰው አለ።
የእናት ዥንጉርጉር።
አዎ፣ የተለያየ ሰው አለ እና እንደዚህ አይነት ሰው ሲሆን ፈተና ነው በቃ። 'Cause ያችኛው አምራ ያችኛው ማማር ትፈልጋለች። So በቃ ብዙ ቀን ነው የሚፈጅብኝ።
እንደዚህ መንገድ ላይ ምናምን አይተሃቸው ካፌ ውስጥ በሳልኩት በሳልኳት የምትለው ሰው አለ?
ውይ አልልም።
አትልም?
ወገቤ።
መጀመሪያ አካባቢ ላይ ይመስለኛል። መጀመሪያ አካባቢ ላይ ትፈልግ ነበረ ሰዎችን ለመሳል። ሰው አሁን ያለህበት
አሁን ግን ሁሌ በቃ ከሱ ስለማልለይ አሁን ለትንሽ ጊዜ ትቻለሁ። ትንሽ እረፍት ፈልጌ ማሽኑን ልስራ ብዬ ምናምን ሀገሪቱ ከባድ ነው። እኔ አላወኩም። Supportive ነገር ያለ ይመስለኝ ነበር፣ ግን አይደለም።
ምን ችግር ተፈጠረ?
ይህ ማሽኑን ለመስራት እሞክራለሁ እና ገንዘብ ያስፈልጋል። ፓተንት ለመቀበል ብዙ ዓመት ይፈጃል እና እዛ እሱ ላይ focus አደረግ የብዙ ሰው ህመምም መስማት ጀመርኩ። እባክህ ማሽን ለእኔም ስራልኝ፣ ሀብታም ሆኖ እኔ ልጅ እንዳንተ ጎበዝ ቢሆን ኖሮ ይሰራልኝ ነበር፣ ተስፋ ያንተ ነህ፣ ለእናት እንዳረክላት ብታረግልኝ ምን አለ ምናምን የሚል ብዙ አለ እያለቀሰ እና ህመም ሆነብኝ በጣም። እና ስዕል ለዛ ነው order ማልቀበለው። ቲክቶክ ላይ ቢያንስ 10,000 ምናምን ሰው message አለ ስዕል ሳልልኝ የሚል፣ ፌስቡክ ላይ ደግሞ 20 30 ሺህ። አስበው እንዴት manage እንደማደርግ አላውቅም።
ሰው የሆነ ሰው መልእክት ቢልክልህ አታየውም ማለት ነው።
አሁን በቃ አይምሮዬ ገና ልክ አይደለም። በጣም የብዙ ሰው ህመም አለ። ልክ እንደ እናቴ እኔ ስለ ስትሮክ ብዙ ቦታ ሲሄድ ስትሮክ ምንድን ነው የሚለው እናገረ። ስትሮክ ማለት በአይምሮ ክፍላችን ደም ሲፈስ ሴል ሲሞት ነው። እኔና አባቴ ስለ ስትሮክ ስለማናቅ እናታችን ስትሮክ ባረገች ጊዜ ጸበል አድርገንላት ነው ያስተኛናት እና fail አረገባት። ያው ደም እየፈሰሰ ስለሆነ ደም ደግሞ ኦክሲጅን የሚያልፍበት ነው እና ኦክሲጅን ከሌለ ደግሞ ሴሎች ይሞታሉ። እና የኔ እናት ያኔ ስለዘገየንባት መናገር አቃታት፣ ማውራት አልቻለችም። ሰው ግን ይህን ቢገነዘብ እኔ አሁን ስትሮክ ባረግ ሆስፒታል ቶሎ ከወሰድከኝ የማገገም እድሌ ከፍተኛ፣ ነገር ግን ከዘገየብኝ ከባድ ይሆናል።
በዚህ አጋጣሚ ይኸውልህ እኔ ጓደኛዬን አጥቻለሁ።
አንዳንድ አዎ፣ በስትሮክ።
ይገላል። ስትሮክ።
ምንድን ነው የተፈጠረው? ስትሮክ መታው። ሬዲዮ ሰራበት የነበረ time ነው። ቤት ወስዶ አስተኙት። ሌሊቱ ሙሉ ማለት ነው።
ሌሊቱ ሙሉ ደሙ እየፈሰሰ ነው። አይምሮ ላይ ሴሎቹ እየሞቱ ነው።
ጠዋት ከዛ አልነሳ ሲል ሆስፒታል ወሰድነው። ከዛ ያው እንደማይተርፍ ነገሩን ማለት ነው። በ27 ዓመቱ ነው ህይወቱን ያጣውና ይቆጫል። ይህን የሚያክል ትልቅ ሀገር ሕክምናም ብዙ የለም።
የለውም። Speech therapy የለም። ያሉትም therapy ዎች ትንሽ ናቸው። By the way በጣም ትልቅ treatment የሚገባው እንትን ነው። እግዚአብሔር ቢፈቅድልኝ እንደውም እኔ ለስትሮክ ታማሚዎች ትልቅ ተቋም ከፍት ነው ብዬ ማስበው። እኔ እናቴ ስትሮክ ያደረገች ጊዜ አባቴ ጠንካራ ስለሆነ ነው እንጂ በጣም ከባድ ነው። Economically በጣም affect ያደርጋል። በቃ መንፈሳዊ ህይወትን ሁሉ ይገልብሃል። ቤተሰብ ሲታመም ኃይለኛ ድካም ውስጥ የምትገባው እና ብዙ ሰው አይረዳውም። ከአምስት ሰው አንዱ በስትሮክ ይጠቃል።
ይጠቃል።
ይሄ የኢትዮጵያ research ሁሉ ያደረግነው ነው እና ሰው አይረዳውም። እኔ እንጃ ስትሮክ ያጋጥማል ሲባል የሆነ ውሸት ነው የሚመስለው። እኔ አንዳንዴ እፈራለሁ። እኔ ራሱ ለራሴ ጭንቀት ካለ እገላለሁ። ሰው relax ለማድረግ ነው የምሞክረው።
ግን በዚህ አጋጣሚ አሁን ቅድም ስትል የሰማሁት ነገር አለ። ማሽኑን ስትሰራ ይሄ ትልቅ talent ነው። እንዲህ አይነት talent ያላቸውን ሰዎች ድጋፍ የሚያገኙበት system በትልቁ ሊዘረጋ ያስፈልጋል እንደ ሀገር። አሁን አሜሪካኖችን ብታይ የሌላ ሀገር ዜጋ እንኳን መጥቶ በ mathematics ጥግ ሲደርስ አይለቁትም። እነሱ ጋር አስቀርተው የአሜሪካ ያደርጉታል። ለአሜሪካ ሲያገለግል ይቆያል። እኛ ጋር ትንሽ በዚህ በኩል ድክመት አለ እና
ያ እንትን ነው። አንዳንዴ እኔ ራሱ የታዘብኩት ቅዱስ በርታ ከማለት የሆነ ነገር ይሄ ነገር ላይ ላግዝ የሚል ሰው ቢኖር መልካም ነበር። በርታ ሲል ምን ይዤ ነው የምበረታው? እኔ ማሽን የሰራሁት ለእናቴ ብቻ ነው፣ አለቀ። እኔ እናቴን treat እንዲያረጋት ነው። እኔ ለምን እናቴን የገባሁት? I'm not graduate for degree። ሁልጊዜ እናገራል። I graduate for my mom፣ አለቀ። ግን ይህ ማሽን ስሰራ ጊዜ በርታ በርታ ብዙ ሰው ማጨብጨብ ብቻ point የለውም።
አይ፣ ከማህበረሰቡም ውጭ እንደ መንግስት እንደ ሀገር ቢዘረጋ
ቢሮክራሲ system የለም።
የለም። ተው፣ I don't care፣ ደግሞ ራሴ ለራሴ በቂ ነኝ።
ለምሳሌ አሁን ያነሳኸው ነገር አለ። ከአምስት ሰው አንድ ሰው የሚመታው ከሆነ እኔ በዛ ነገር ውስጥ በጓደኛዬ አልፌ ስለማቅ ከዛም በኋላ ሌላም ሰው፣ አሁን ለምሳሌ ድሮ ስትሮክ ስንል እኛ ወፍራም ሰው ምናምን ነው የምንጠብቀው። በእኛ physical ያለ ሰው በጣም
በጣም የሚጠጣ ሰው እየጠጣ ስትሮክ ሊያደርግ ይችላል። አልኮል ራሱ ስትሮክ ያመጣል።
ሲጋራ።
Diabetic የሆነ ሰው ያመጣል። ከዛ ደግሞ ደም ብዛት ያለበት ሰው፣ ሶስቱ ነገር፣ ደም ብዛት በተለይ በጣም ያመጣል። አመጋገባችን ነው። ሀገራችን ላይ ያለ አመጋገብ ስትሮክ ያስይዘናል። በቃ ከአምስት ሰው አንድ ሰው ይታመማል ማለት በጣም ብዙ ነው። ብዙ ሰው ይታመማል። 17% ኢትዮጵያ ላይ አብዛኛው የስትሮክ ታማሚ ይሆናል። 7% ኢትዮጵያ ላይ በስትሮክ ነው የሚሞተው። ገጠር ውስጥም እዚህ ውስጥም ገንዘብ ያለው ሰው ይህ ማሽን የሚያገኝበት እንትን የለውም። ማሽኑንም ቢያገኝ እንዴት treat እንደሚያደርግ፣ exercise እንዴት እንደሚያደርግ አያጋጥም ነው። አስበሽዋል? የምትወጂው ህፃን ልጅ ወልደ ስትሮክ መታው። ይህ ልጅ treatment ስላላገኘ ሁልጊዜ እጁን እንደዚህ ይዞ ይኖራል። ሀገሪቷ ለዛ ነገር እንትን ስላልሆነች ነው። ሕክምና ነው the biggest thing ብዬ ማስበው ለኔ።
መቅደም ያለበት ሌላ ነገር ላይ
ሕክምና ሲኖር፣ ጤና ሲኖር ሌላ ነገር መስራት ትችላለህ። እና ያው እኔ በዚህ አጋጣሚ የሚያየኝ ሰው የሆነ እድል ቢሰጠኝ ብዙ ሐኪሞችም አሉ። እኔ ብዙ ሐኪሞች ሄጄ ስነግራቸው ይሄ ሰውዬ እንደ ሐኪም ነህ እንዴ ምናምን
በሽታው ላይ
በደንብ ስላነበብክ ነው።
ስራው እስቲ ስራበት ይለኛል። እኔ አሁን እንዴት ምን ውስጥ ገብቼ የምሰራው?
እንደውም በቃ እኔ አንዳንዴ ተመሳሳይ ነገሮችን ስታወራ የምትግባባበት ነገር አለ። ለምሳሌ ዓለም ላይ አሌክስ ፈርጉሰን ይታወቃሉ። ስትሮክ መጥቷቸዋል። እንግዲህ አሁን እሳቸውም ስራቸውንም እየሰሩ ነበረ። ወዲያው ግን አቅራቢያቸው ላይ ሆስፒታል አለ፣ ሄዱ ታከሙ ማለት ነው። እኛ ጋር እኔ አላቅም በትልቅ ሕክምና ደረጃ
አለ፣ አግዘን የሚባል የውስጥ ደዌ ሕክምና አለ። Research አድርገን ያገኙት።
እዚህ ሀገር ነው።
በጣም ውድ ነው payment ኡ።
አንድ ነው።
አንድ ነው ያለው። ለምን ውድ ይሆናል? ለምን ርካሽ ቢሆንስ? አስበዋል? በጣም ድሃ የሆነ ማህበረሰብ እኮ ነው በስትሮክ የሚታመም። እርካሽ ቢሆን ምን ችግር አለ?
እና እኔ እንጃ ማህበረሰባችን ላይ ትንሽ ትንሽ የሆነ የእንትን ውድቀት ያለ ይመስላል።
ከሕክምናውን በፊት እንደዚህ awareness ኦች በደንብ
Awareness ኡ ቢኖር አሁን ለምሳሌ እኛ ስለ ስትሮክ እዚህ ውስጥ ያለ ነው አወቀን። ድንገት አንድ ሰው ፊቱ ሲሸበሽብ ብታዩ ወይ እጁ አልሰራ ቢል ይሄ ነገር ስትሮክ ሊሆን ይችላል። ሰው immediately ሐኪም ቤት ትወስጂዋለሽ። አንዳንድ ሰው ግን ስለማያውቅ፣ በተለይ እኔ አሁን ብዙ ገጠር ውስጥ ያሉ፣ ዱባይ ውስጥ የሚኖሩ የሚያሳዝኑ፣ ስንቱ እየገረፋቸው፣ አሲድ እየተፋባቸው፣ ምን ምን እየተደረጉ እየሰሩ እናትና አባታቸው የሚያኖሩ፣ አባታቸው ስትሮክ ታሞ ጸበል ላይ ያለው ትለኛለች። ምንድን የምትላት ለዚች ልጅ? Already ጸበል ከሄደ አሁ እግዚአብሔር ፈዋሽ ነው፣ ግን ሐኪም ቤት ደግሞ የተሰራው ለመዳን ነው አይደለ?
ለመዳን
እኔ ማስበው እንደዛ ነው። ሐኪም ቤት መሄዱ መልካም ነገር እና አሁን አባቴ አይናገርም፣ ሰው ተሸክሞት ነው የሚሄደው ምናምን ነው የምትለው።
ግዴታ ነው።
Awareness ኡ ስለሌለ ነው።
አዎ፣ እሱም ብቻ ሳይሆን ግልጽም በመናገር በመንግስት ደረጃ መንግስት ነው ማሰብ ያለበት። እንደዚህ አይነት ትልልቅ ሆስፒታሎችን ማለት ቅድሚያ መሰጠት ያለበት ለምን እንደሆነ ታውቃለህ? እዛ ውስጥ ስታልፍ ነው። አሁን እኔ ስትሮክ ስትለኝ የሚሰማኝ ስሜት አለ። የምትወደውን ሰው
ግድል ነው የሚያደርግ፣ ግድል ያለን በቃ physical experience፣ mentality፣ every ነገርህን የሚነሳ ስትሮክ። የሆነ መናገር የሚችል ሰው አያወራም። እጁ እንደፈለገ እቺ ማንቀሳቀስ መታደል ነው። በዚህ ከእግዚአብሔር ነው። እቺ እንደዚህ ማድረግ አሁን ይሄ የማይችላል እንደዚህ ማድረግ በእጅ እንደዚህ ሳደርገው እኔ አንዳንዴ እስኪ እንዴት ነው የሚንቀሳቀሰው? ሁሉ እኮ እግዚአብሔር እኮ ነው የሰጠንና ይህ ድንቅ የሰጠንን ነገር የምንጠብቅበት መንገድ ደግሞ እግዚአብሔር እውቀት ሰጥቶናል። እውቀት ደግሞ በእውቀታችን ሕክምና አለ። ግን who helps you in this thing? ሁሉም ዝም ይላል። ቤትሽ ሲደርስ ደግሞ ወይኔ ቅዱስ እኔ ጋር ደግሞ ትመጣለህ፣ ምን ላርግ? እኔ ደግሞ የቻልኩት በቃ already fail አድርጎብሃል። እጅህን በሙቅ እንደዚህ እያረግ exercise አርግ። ሌላ ምክር አልሰጥም ካለኝ እውቀት ማለት ነው። ሐኪሞችም አሁን ይሄ ማሽን እኔ የሰራሁት 100% አያድንም፣ ነገር ግን ያግዛል፣ ሊያድን ይችላል።
ያግዛል።
Therapy ራሱ እኮ አያድንም። የውጭም therapy አያገኝም፣ የትኛውም አያድንም። ግን እምነት ኑሮ ስትሰራ ስትሰራ እምነት ነው የሚያድንህ።
በጣም ደስ የሚል ቆይታ ነበር ያደረግነው። ቅዱስ፣ በጣም እናመሰግናለን። በአጠቃላይ ግን ቀረ የምትለው ወይ ደግሞ ማመስገን የምትፈልገው ሰው ካለ ሜዳው ያንተ ነው።
ብዙ ጊዜ መናገር የምፈልገው ነገር ወጣቶች ተስፋ ይቆርጣሉ፣ ጊዜው ተስፋ ያስቆርጣል። መማር ዛሬ የወደቀ ነገር ሆኗል። Degrees ምናምን useless። እኔ ራሱ አሁን ሁለት ዲግሪ ያለኝ ግን ምንም አሰብበትም። ግን ያ የሆነው የሀገራችሁ ጉዳይ ነው። ግን በጣም መናገር የምፈልገው ነገር አንድ ወጣት እናትና አባቱን እስካለ ድረስ ያክብር። ከኔ ጋር የሚመጣ point ኦች ስለሆኑ አንድ ወጣት ልጅ ሲጋራ እያጨሰ እናቱን ያሰቃያል። እናቱ ደውላ ደግሞ ልጅ እንዳንተ ቢሆን ትላለች። አያሳዝን? ስንት ነገር አልፋ ያሳደገችው እናት እሱ ሱሰኛ ሆኖ እናቱን ሲጎዳ። አንዳንዴ ለእናትና ለአባት ብሎ መኖር በረከት አለው፣ ምርቃት አለው። አይድረስባችሁና የአባትና የእናት እርግማን አጥንት ይሰብራል። ስለዚህ በወጣትነት እድሜያችሁ ለእናትና ለአባታችሁ ብላችሁ ለእነሱ confidence ደስታ ብላችሁ ኑሩ ብዬ ይህን አስተላልፋለሁ።
እድሜ እንዲረዝም እናትና አባት
እናትና አባቱን የሚያከብር ሰው የተከበረ ነው። መጽሐፍ ቅዱስም ሲናገር እናትና አባትን አክብር እንደሚለው በጣም እኔ ክብሮቼ እነሱ ናቸው። በወጣትነት ዘመኔ እግዚአብሔርን ማገልገል ያስደስታል። እግዚአብሔርን እያገለገልክ እናትና አባት የምትንቅ ከሆነ ደግሞ የከሸፍክ ነህ። ሰው እንዳካሽፉ ህይወታችሁ እንዲባረክ ሰው እንድትሆኑ አስቀድማችሁ ቤተሰቦቻችሁን አክብሩ፣ ለእነሱ ኑሩላቸው። የዛኔ ታለመልማላችሁ፣ በረከትም ይመጣል። By the way ሁሉም success ያደረገ ሰው እናትና አባቱን ያከበረ ሰው። በልጅ የምትባረኩት ያኔ ነው። ህይወታችሁ ሰላም የሚኖረው ያኔ ነው እና የእናትና አባት ምረቃት እግዚአብሔርን ነው የምለው ይደርሳል። እና ይህን ነው የምለው። እግዚአብሔር ያክብርልኝ። እናንተም ስለጠራችሁኝ። ውሃው አልቆብኛል፣ ጨምሩልኝ። Thank you።
በጣም እናመሰግናለን ቅዱሴ። የወደድካት እመብርሃን ታለምልም፣ ከዚህም በላይ ጸጋው ይብዛልህ እያልን ጉራማይሌ ውድ ቤተሰቦች፣ ዛሬ ቆንጆ ቆይታ አድርገናል።
አሜን።
እንግዲህ ስለ ቅዱስ የሚሰማችሁን ከስር comment እያደረጋችሁ አመስግኑት። ሌላም የምትሉት ነገር ካለ?
እኔ ሳይሆን እግዚአብሔርን አመስግኑት።
እግዚአብሔርን አመስግኑልኝ እያለ ነው ቅዱስ። እኛ ግን ለዛሬ በዚሁ ጨርሰናል። በተመሳሳይ ደግሞ ሌላ ምርጥ እንግዳችን ይዘን እስከምንመጣ ድረስ